ሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ሳውዲ አረቢያ ከኒውክሌር ታጣቂዋ ፓኪስታን የጋራ መከላከያ ትብብር ስምምነት መፈራረሟ ተሰማም። አገራቱ ባንቺ የመጣ በእኔ መጣ የሚል ቃል ኪዳንን አስረዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከ1977 ወዲህ ለመጀመሪያ ጊዜ በአገሪቱ ታሪክ እስራኤል ጠላታችን ነች አሉ። የእስራኤል ጸረ ሚሳኤል ሌዘር system በዚህ ዓመት ለወታደራዊ ጥቅም ዝግጁ እንደሚሆን ተነገረ። ከሰሞኑ በአዲስ አበባ ያጋጠመው የመሬት መሰንጠቅ አደጋ መንስኤ ይፋ ተደረገ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመልሰዋልም ተብሏል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በህዳር መጨረሻ ይጀምራል ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመለሱ። ትላንትና ዛሬ በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ሲሆኑ ከተመላሾቹ መካከል 45 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበትም ተነግሯል። ለተመላሽ ዜጎች በአውሮፕላን ማረፊያና ማቆሚያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ መሆኑን የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። መስከረም 5 2018 ዓ.ም በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያንን ወደ ሀገር ቤት መመለስ እንደቻለም ተነግሯል። በሚኪላንድ ኮንዶሚኒየም አካባቢ በተከሰተው የመሬት መሰንጠቅ አደጋ ዙሪያ ጥናት ሲያደርጉ የነበሩ የዘርፉ ከፍተኛ ባለሙያዎች የጥናቱን ውጤት ይፋ አድርገዋል። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ልዩ ስሙ ሚኪላንድ ኮንዶሚኒየም ተብሎ በሚጠራው አካባቢ የተከሰተውን የመሬት መሰንጠቅ ተከትሎ የተከሰተው አደጋ በአዲስ አበባ ዩኒቨርሲቲ የጂኦሎጂ ሳይንስ ባለሙያዎች ቡድን ጥናት አስጠንቷል። የጥናት ቡድኑም የደረሰበትን የጥናት ውጤት በተመለከተ ከባለድርሻ አካላት ጋር ውይይት አድርጓል። በኢትዮጵያ ጂኦሎጂካል ኢንስቲትዩት ከፍተኛ ተመራማሪ የሆኑት ነገሰ ሞላ በአካባቢው የደረሰው የመሬት መሰንጠቅ መንስኤ ኮንዶሚኒየሞቹ ሲገነቡ የተቆፈረ ምልስ አፈር በአካባቢው መኖሩና የኮንስትራክሽን ተረፈ ምርቶችም የተደፉበት ስፍራ እንደሆነ በጥናት መረጋገጡን ገልጿል። እንደ ተመራማሪው ገለጻ በአካባቢው የሚኖሩ ዜጎችን ከአደጋው ለመከላከል የሚያስችሉ ጊዜያዊና ዘላቂ የመፍትሄ ሀሳቦችም በጥናቱ ተመላክተዋል። የመሬት መሰንጠቅ ከደረሰበት በቅርብ ርቀት የሚኖሩ ነዋሪዎችን ወደ ሌላ ቦታ ማዘዋወር ጊዜያዊ መፍትሄ መሆኑን የጠቆሙት ከፍተኛ ተመራማሪው የአካባቢውን የፍሳሽ አወጋገድ በአግባቡ ማስተካከል ደግሞ ዘላቂ መፍትሄ እንደሆነ በጥናት መረጋገጡን ተናግሯል። አሁን የተከሰተው የመሬት መሰንጠቅ አደጋ የበለጠ እንዳይስፋፋ አካባቢውን ከተሽከርካሪም ሆነ ከሰዎች እንቅስቃሴ መገደብ ተገቢ መሆኑንም ከፍተኛ ተመራማሪው አሳስበዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በህዳር ወር መጨረሻ ይጀመራል ተባለ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ2018 ዓ.ም በህዳር ወር መጨረሻ ለመጀመር እቅድ መያዙን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያ አቪዬሽን ኢንዱስትሪን ወደ ላቀ ምዕራፍ እንደሚያሸጋግረው የገለጹት ዋና ስራ አስፈጻሚው አክለውም ዓለም አቀፍ አውሮፕላን ማረፊያ ግንባታውን ለመጀመር የሚያስችሉ ዝግጅቶች በመጠናቀቅ ላይ መሆናቸውን ተናግረዋል። አያይዘውም የግንባታውን የመጀመሪያ ደረጃ ስራ ለማከናወን የኮንትራክተሮች መረጣ እየተከናወነ መሆኑን አንስተው ግንባታውን በህዳር ወር መጨረሻ ለመጀመር እቅድ መያዙንም ተናግሯል። ከዚህ ቀደም አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመታት ውስጥ ተጠናቆ በ2023 ዓለም አቀፍ የበረራ አገልግሎት እንደሚጀመር መታቀዱን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው መግለጻቸው አይዘነጋም። የአውሮፕላን ማረፊያው ከአዲስ አበባ በስተደቡብ አቅጣጫ 40 ኪሎ ሜትር ርቀት ላይ በአቡስራ አካባቢ የሚገነባ ነው። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅም ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ ይላል። ይህም በአሁኑ ወቅት በዓመት ከ18 እስከ 29 ሚሊዮን ተሳፋሪዎችን ከሚያገለግሉ የአፍሪካ በጣም የተጨናነቁ አውሮፕላን ማረፊያዎች ከሚያስተናግዱት የመንገደኞች መጠን በእጅጉ የሚበልጥ መሆኑ ተመላክቷል። ወደ ውጭ መረጃዎቻችን እናልፋለን። የእስራኤል ጸረ ሚሳኤል ሌዘር system በዚህ ዓመት ለወታደራዊ ጥቅም ዝግጁ እንደሚሆን ተነገረም። ዝቅተኛ ወጪ የሚያስወጣ ነው የተባለው የጸረ ሚሳኤሉ Iron Beam በከፍተኛ ሁኔታ ሚሳኤሎችን ማክሸፍ የሚችል እንደሆነም የእስራኤል የመከላከያ ሚኒስቴር ይፋ አድርጓል። በዚህ ዓመት መጨረሻ ላይም ወደ አገልግሎት እንደሚገባ ተነግሯል። Iron Beam በእስራኤሉ መከላከያ system የተመረተ ነው። አገሪቱ ከዚህ ቀደም ባሏት Iron Dome፣ የዳዊት ወንጭፍና Arrow የተሰኙ የጸረ ሚሳኤል ስርዓቶች ላይ የራሱን አዲስ ነገር ይጨምራል ተብሎም ይጠበቃል። እነዚህ የእስራኤል የአየር መከላከያ ስርዓቶች በሺዎች የሚቆጠሩ ሮኬቶችንና ሚሳኤሎችን ከጋዛው ሐማስ፣ ከሊባኖሱ ሄዝቦላህና ከየመኑ ሁቲ የሚከላከሉ ናቸው። አሁን ጥቅም ላይ ናቸው የተባሉት የሮኬት ማክሸፊያዎች ለእያንዳንዳቸው ብቻ እስከ 50 ሺህ ዶላር ወጪ ይሆናል ተብሏል። ከዓመታት ስራ በኋላ Iron Beam በደቡባዊ እስራኤል ለሳምንታት በሙከራ ላይ እንደቆየም ተመላክቷል። በዚህ የሙከራ ጊዜው ላይ ውጤታማነቱ እንደተረጋገጠም ተሰምቷል። Iron Beam የአየር ስጋቶችን የሚያከሽፍ እንደሆነም ተነግሮለታል።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከ1977 ወዲህ ለመጀመሪያ ጊዜ በአገሪቱ ታሪክ እስራኤል ጠላታችን ነች አሉ። ግብፃውያን ፕሬዝዳንቶች አገሪቱ በ1977 ከእስራኤል ጋር የሰላም ስምምነት ከተፈራረመች ወዲህ እንዲህ አይነቱን አገላለጽ ለእስራኤል ተጠቅመው አያውቁም። ከሰሞኑ ግን በኳታር በነበረው አስቸኳይ ስብሰባም የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ እስራኤል ጠላታችን ናት ብለዋል። ፕሬዝዳንቱ ይህንን አገላለጽ የተጠቀሙት ሆን ብለውና አምነውበት እንደሆነ ከአህራም ኦንላይን ዘገባ ላይ ተመልክተናል። አሁን የግብፁ ፕሬዝዳንት አብዱልፈታህ አልሲሲ እስራኤልን በጠላትነት ፈርጇል። አልሲሲ እመኑኝ እስራኤል ጠላታችን ናት ሲሉም ተደምጧል። ፕሬዝዳንቱ አክለውም ጠላት በእኛ ላይ ያለውን አመለካከት መቀየር አስፈላጊ ነው ብለዋል። እስከ ዛሬ ይህንን ቃል የሚጠቀሙት ፍልስጤማውያን ነበሩ ያሉት ፕሬዝዳንቱ አሁን ግን ሁላችንም ተመሳሳይ አቋም የምናሳይበት ጊዜ ላይ እንገኛለን በማለት በኳታር በነበረው ስብሰባ ላይ ተናግሯል። ግብጽ እስራኤልን በጠላትነት ስትፈርጅ ከ1977 ወዲህ ለመጀመሪያ ጊዜ መሆኑም ተነግሯል። አልሲሲ በዶሃ በነበረው ስብሰባ የአረብና የሙስሊም አገራት ያለውን ስጋት ለመጋፈጥ በአገራቱ መካከል አንድነት አስፈላጊ እንደሆነ መግለጻቸውም ሰምቷል። የፕሬዝዳንት አልሲሲ ንግግር ግብጽ በእስራኤል በኩል የደህንነት ስጋት ውስጥ መግባቷን ያመላከተ ተደርጎም ተወስዷል። ሳውዲ አረቢያ ከኒውክሌር ታጣቂዋ ፓኪስታን የጋራ የመከላከያ ትብብር ስምምነት መፈራረሟ ተነገረ። አገራቱ ለረጅም ጊዜ የቆየውን የጸጥታ ግንኙነታቸውን ለማጠናከር የተስማሙት እስራኤል በኳታር ጥቃት ከፈጸመች በኋላ ነው። ሳውዲ አረቢያና ፓኪስታን በዚሁ የጋራ የመከላከያ ስምምነታቸው በሶስተኛ አገር በአንዷ አገር ላይ የሚፈጸም ጥቃት በሁለቱም ላይ የተፈጸመ ያህል እንደሚቆጥሩ ተጠቅሷል። የጋራ መከላከያ የትብብር ስምምነት በሳውዲው አልጋ ወራሽ መሐመድ ቢን ሰልማንና በፓኪስታኑ ጠቅላይ ሚኒስትር ሼክ ቫህ ሸሪፍ በሪያድ መፈረሙ ታውቋል። ፓኪስታን ሙስሊም በብዛት ከሚኖሩባቸው ሀገራት የኒውክሌር ጦር የታጠቀች ብቸኛዋ አገር እንደሆነችም ይነገራል። እስራኤል ባለፈው ሳምንት የሐማስ ሰዎችን ለመግደል በሚል በዶሃ ጥቃት መፈጸሟ አይዘነጋም። ኳታር ባለፉት ዓመታት ሁለት ጊዜ በኢራንና በእስራኤል ጥቃት ተፈጽሞባታል። በዚህ ሰዓት ከ1500 እስከ 2000 የሚገመቱ የፓኪስታን ወታደሮች በሳውዲ ለጦሩ የተለያዩ ስልጠናዎችን በመስጠት ላይ ይገኛሉም ተብሏል። ፓኪስታን ከጎረቤቷና እንደርሷው ኒውክሌር ታጣቂ ከሆነችው ህንድ ጋር ከእንግሊዝ አገዛዝ ነፃ ከወጡበት ከ1947 ወዲህ ሶስት ትልልቅ ጦርነቶችን ተዋግተዋል። ነገር ግን ሁለቱም ኒውክሌር ከታጠቁበት ከ1990 ወዲህ ግጭታቸውን መቀነሳቸው ይነገራል።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ።
በእጅ መሄድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።